ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለቱን ዜናዎች ይዤ ቀርቤያለሁ። አራጋዊ ሲሳይ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በምዕራብ ጎንደር ዞን ነጋዴ ባህር ከተማ የሽብር ተግባር ላይ ተሰማርቶ ነበር በሚል በአማራ ክልል ልዩ ኃይል በቁጥጥር ስር ውሎ የነበረው አቶ አባተ አያሌው በመከላከያ መለቀቁ ተገለጸ። አማራና ቅማንት በሚል ጸብ የለም ሲሉ በምዕራብ ጎንደር ዞን በመተማ ዮሐንስ በሰላም ጉዳይ ላይ በነበረ ስብሰባ ላይ የነበሩ ተሳታፊዎች ገለጹ። ከኦሮሚያ፣ ሶማሌ፣ ቤኒሻንጉል ጉሙዝ፣ ትግራይና ሌሎች ክልሎች ተፈናቅለው በሰሜን ወሎ የሚገኙ ተፈናቃይ ወገኖች ዘላቂ መፍትሄ ፈልገው ለአማራ ክልል አቤቱታ አቀረቡ። ዜናዎቹን በዝርዝር እንመለከታለን። በምዕራብ ጎንደር ዞን ነጋዴ ባህር ተብሎ የሚጠራው ከተማ የሽብር ተግባር ላይ ተሰማርቶ ነበር በሚል በአማራ ክልል ልዩ ኃይል በቁጥጥር ስር ውሎ የነበረው አቶ አባታ አያሌው በመከላከያ መለቀቁ ተገለጸ። አባይ ዘውዱ ተጨማሪ ያለው አብረን እንከታተል።
መስከረም 20 ቀን 2012 ዓ.ም ምሽት አካባቢ በአማራ ልዩ ኃይል አባላት በቁጥጥር ስር የዋሉት ትህነግ አስታጥቆ በቅማንትና በአማራ ሕዝብ የማተራመስ ተልዕኮ የሰጠው ታጣቂ ቡድን ምክትል ሰብሳቢ አቶ አባተ አያሌው በተኩስ ተይዘው እንደነበር ምንጫችን ገልጸዋል። ግለሰቡ የተያዙት መስከረም 17 ቀን 2012 ዓ.ም ከመተማ ተነስተው ወደ ጎንደር በሚኒባስ እየመጡ በነበሩ ንጹሐን ተጓዦች ላይ ከተፈጸመው አሰቃቂ ጭፍጨፋ ጋር በተያያዘ ተጠርጥረው እንደሆነ ተነግሯል። ተጨማሪም መስከረም 20 ቀን 2012 ዓ.ም የተዘረፉ ከብቶችን ለማስመለስ ጥረት ሲያደርጉ በነበሩ የአማራ ተወላጆች ላይ ከነጋዴ ባህር በተወሰነ ርቀት መሽገው የነበሩ የትህነግ ተልዕኮ ያነገቡ ታጣቂዎች ተኩስ መክፈታቸውን ተከትሎ አቶ አባተ አያሌው በተመሳሳይ በልዩ ኃይል ካምፕ ላይ ሲተኩሱ ነበር በሚል በአጸፋ ተኩስ መያዛቸው ተነግሯል። የአማራ ልዩ ኃይል ከያዘ በኋላ ከኛ ጋር ይደሩ በሚል መከላከያ የተረከባቸው ቢሆንም ሌሊት ላይ እንደለቀቃቸው ተሰምቷል በማለት ምንጫችን ገልጸዋል። ምንጫችን ሲቀጥሉ መከላከያ መስከረም 20 ቀን ምሽት ላይ በቁጥጥር ስር የዋሉትን ተጠርጣሪ መልቀቁ አግባብነት የጎደለው ተግባር ነው ሲሉ ወቅሰዋል። መከላከያ መስከረም 19 ቀን በንጹሐን ላይ ዘግናኝ ጥቃት የፈጸሙ ታጣቂዎችን በቅርብ ርቀት እያየ በቁጥጥር ስር ማዋል ሲገባው በዝምታ ማየቱና የሟች አስከሬን ብቻ ይዞ መመለሱ የአካባቢው ማህበረሰብ እንዳሳዘነና እንዳበሳጨ ምንጫችን ተናግረዋል። ስለ ጉዳዩ ያነጋገርናቸው የምዕራብ ጎንደር ዞን የአስተዳደርና ጸጥታ መምሪያ ኃላፊ አቶ ደሳሌ ጣሰው በነጋዴ ባህር አካባቢ በሆነ ቡድን አማካኝነት ከሰሞኑ ከሞቱት ሰዎች ጋር በተያያዘ አንድ የቅማንት ግለሰብ ታግቷል በሚል ለአካባቢው የመስተዳድር አካል ቅሬታ ያቀረቡና ሁከት ለመፍጠር የተዘጋጁ ሰዎች ስለነበሩ የጸጥታ አካላትን ስምሪት በመስጠት ለማጣራትና ለማረጋገጥ ተችሏል ብለዋል። እስካሁን አካባቢው መረጋጋቱና በስፍራውም አንድም የታገተ ግለሰብ አለመኖሩን የሚያሳይ መረጃ ደርሶኛል ሲሉ አቶ ደሳለኝ አስተባብለዋል። አቶ ደሳለኝ የአካባቢው የጸጥታ አካል የያዘውን መከላከያ የሚለቅበት አሰራር የለም ይበሉ እንጂ ከስፍራው እየደረሰን ያለው መረጃ የሚያመለክተው አካባቢው በጥምር ኃይል እየተስተዳደረ ነው ቢባልም መከላከያ በበላይነት እየመራው መሆኑን ነው። በተመሳሳይ በ24ኛ ክፍለ ጦር ሲነሳ የነበረው አድሏዊ አሰራር አሁንም እሱን በተካው በ33ኛ ክፍለ ጦር እንደሚስተዋልም ምንጮች እየገለጹ ነው። ምንም እንኳ የጸጥታ አካሉ ተናቦ ከመስራት ጋር በተያያዘም እያጋጠሙት ያሉ ችግሮች በተደጋጋሚ እየተነሱ ቢሆንም የሚመለከተው የመንግስት አካል ወርዶ በመገምገም ዘላቂ መፍትሄ ሲሰጠው አልተስተዋልም።
በማዕከላዊ ጎንደር ዞን ባለፉት ጥቂት ቀናት በጭልጋና አይከል ተከስቶ የነበረው ግጭት በሕይወትና በንብረት ላይ ጉዳት ማድረሱን የማዕከላዊ ጎንደር ዞን የኮሚኒኬሽን መምሪያ አስታወቀ። ፍቅረሽ መለስ።
የማዕከላዊ ጎንደር ዞን ኮሚኒኬሽን ጉዳዮች ኃላፊ አቶ ሀብታሙ ጌታሁን ዛሬ በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ እንዳስታወቁት ግጭቱ በማዕከላዊ ጎንደር ዞን ጭልጋ ወረዳና አይከል ከተሞች የተከሰተው ግጭት የሰው ሕይወትና የንብረት ውድመትን አስከትሏል ብለዋል። ግጭቱ የተከሰተው በመንግስትና በአክራሪ ኃይሉ እንዲሁም እርሱን በሚደግፉ ጸረ ሰላም ኃይሎች እንጂ በህዝቦች መካከል እንዳልሆነ ሊታወቅ ይገባል ሲሉ ተናግረዋል። ችግሩን በዘላቂነት ለመፍታት የፌዴራልና የክልል ጸጥታ ኃይሎች በመቀናጀት በአካባቢ የተከሰተውን ግጭት ወደ ነበረበት ለመመለስ ሰፊ ስራ እየተሰራ በመሆኑ በአሁኑ ሰዓት አንጻራዊ ሰላም መምጣቱን አስረድተዋል። መንግስት ችግሩ ወደ ከፋ ደረጃ እንዳይደርስ አፋጣኝ እርምጃ በመውሰድ ችግሩን መቆጣጠር የተቻለ ሲሆን የአማራና የቅማንት አርሶ አደሮች በጋራ በመሆን አካባቢያቸውን ከጸረ ሰላም ኃይሎች በመጠበቅ ያደረጉት ጥረት ለመጣው ሰላም ከፍተኛ አስተዋጽኦ አበርክቷል ሲሉም ተናግረዋል። የጸረ ሰላም ኃይሉን ዓላማ በመደገፍ የአማራ ክልልን በተለይም ጎንደር አካባቢን የትርምስ ማዕከል ለማድረግ በዲጂታል ወያኔና በኦሮሚያ ሚዲያ ኔትወርክ የሚተላለፉት መረጃ ከእውነት የራቀና ህዝቡን ለከፋ ማህበራዊና ኢኮኖሚያዊ ቀውሶች ለመጣል አልመው እየሰሩ መሆናቸውን ነው ያብራሩት። እነዚህ ሚዲያዎች የጋዜጠኞች ስነ ምግባር የሚጠይቀውን እውነተኛ መረጃዎችን ለማድረስ ጥረት እንዲያደርጉ ኃላፊ ጥሪያቸውን አቅርበዋል። በሌላ በኩል ማህበራዊ ሚዲያዎች አዎንታዊና ትክክለኛ መረጃዎችን በመልቀቅ ችግሩን እንዳይባባስ ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል። ወቅቱ ሰሊጥ የሚሰበሰብበት ወቅት በመሆኑ በርካታ ቁጥር ያለው የቀን ሰራተኛ ወደ ምዕራብ ጎንደር የሚሄድ ቢሆንም የተሽከርካሪ ባለንብረቶች ከስጋት አንጻር በመንገዱ ባለመጠቀማቸው አማራጭ መንገዶችን መጠቀም እንደሚችሉ አሳስበዋል። በግጭቱ በአክራሪ ኃይሉና እርሱን በሚደግፉ ጸረ ሰላም ኃይሎች በተወሰደው እርምጃ በርካታ መሳሪያዎችና ታጣቂዎች መያዛቸውን ጠቁመው ወደፊት ለሕዝቡ ይገለጻል ሲሉም አስረድተዋል። ዘገባው የዞኑ ኮሚኒኬሽን ነው።
የሰሊጥ ምርትን ለመሰብሰብ ሰራተኞች በአለፋና በምዕራብ አርማጭሆ በኩል ወደ ማዕከላዊ ጎንደር ዞን መግባት እንደሚችሉ የምዕራብ ጎንደር ዞን ዋና አስተዳዳሪ አስታውቋል። ሙሉ ንጋት ተጨማሪ አዘጋጅታለች። እንከታተል።
የአዘዞ ጭልጋ መተማ መንገድ ከሰሞኑ ባጋጠመው የጸጥታ ችግር ትራንስፖርት አገልግሎት እየሰጠ አለመሆኑን ያስታወቁት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አደባባይ ሙሉጌታ ናቸው። አቶ አደባባይ ሲቀጥሉ መንገዱ አገልግሎት መስጠት እንዲጀምር እየተሰራ መሆኑን በመግለጽ በማዕከላዊ ጎንደር ዞን ጭልጋ ከሰሞኑ በተፈጠረው ችግር ወደ መተማና ሱዳን የሚወስደው መንገድ በመዘጋቱ ትራንስፖርት አገልግሎት ተቋርጧል፣ ሰራተኛም እንዳይገባና የደረሰውን ሰሊጥ እንዳይሰበስብም ችግር ተፈጥሯል ብለዋል። አቶ አደባባይ እንደገለጹት በዞኑ ችግር በመፍጠር የሰሊጥ ምርት እንዳይሰበሰብ፣ ህጻናት ወደ ትምህርት ገበታቸው እንዳይገቡ ለማድረግ እንቅስቃሴ ቢደረግም ከማህበረሰቡ ጋር በተደረገ ውይይት የሁሉም ወረዳዎችና የከተማ አስተዳደር ማህበረሰብ የዕለት ተዕለት ስራቸውን እያከናወኑ ነው። የመማር ማስተማር ስራውን በሰላማዊ መንገድ እየተከናወነ ይገኛል። ባለሀብቶችም ምርታቸውን በመሰብሰብ ላይ ናቸው ብለዋል። ይሁን እንጂ በማዕከላዊ ጎንደር ዞን ጭልጋ አካባቢ በተፈጠረው ችግር መንገዱ በመዘጋቱ በዞኑ ካለው የሰሊጥ እርሻ አንጻር የገባው ሰራተኛ በቂ አለመሆኑን በማውሳት ሰራተኛው በአለፋ ቋራና በምዕራብ አርማጭሆ ባሉ መንገዶች ወደ ዞኑ መግባት እንደሚችል አቶ አደባባይ ተናግረዋል። የትራንስፖርት ባለሀብቶችም ሰራተኛው ወደ ዞኑ እንዲገባና የደረሰውን የሰሊጥ ምርት እንዲሰበስብ ትራንስፖርት ማቅረብ እንዳለባቸው አቶ አደባባይ አሳስበዋል። ዋና መንገዱ እንዲከፈትና የትራንስፖርት አገልግሎት እንዲጀምር እየተሰራ ነው ሲሉ አቶ አደባባይ አስገንዝበዋል። የሀገር መከላከያ ሰራዊቱን በእጀባ ጭምር ሰራተኞች ወደ ዞኑ እንዲገቡና የደረሰውን ሰሊጥ ምርት እንዲሰበስቡ ኃላፊነቱ እንዲወስድ ጠይቀዋል። ከመስከረም 21 ቀን 2012 ዓ.ም ጀምሮ ለተከታታይ 7 ቀናት ምርቱ መሰብሰብ ካልተቻለ ሰሊጥ ምርቱ ላይ ጉዳት ሊደርስበት እንደሚችል ነው አቶ አደባባይ ያስገነዘቡት። ከአዘዞ ጭልጋ ወደ መተማና ሱዳን የሚወስደው መንገድ ከክልሉ ባለፈ ለሀገሪቱ ኢኮኖሚ እንቅስቃሴ ትልቅ አስተዋጽኦ አለው ብለዋል። የምዕራብ ጎንደር ዞን ከ1000 በላይ ባለሀብቶች የሚገኙበት ነው። በበጀት ዓመቱም ከታረሰው 40 ሺህ ሄክታር መሬት አብዛኛው በሰሊጥ የተሸፈነ ነው ሲሉ ገልጸዋል። ዘገባው የአማራ ብዙኃን መገናኛ ድርጅት ነው።
አማራና ቅማንት በሚል ጸብ የለም ሲሉ በምዕራብ ጎንደር ዞን በመተማ ዮሐንስ በሰላም ጉዳይ ላይ በነበረ ስብሰባ ተሳታፊ የነበሩ ሰዎች ለአማራ ሚዲያ ማዕከል ገልጸዋል። አባይ ዘውዱ።
በመተማ ዮሐንስ መስከረም 21 ቀን 2012 ዓ.ም ከዞን የመጡ አመራሮችን ጨምሮ የከተማ አስተዳደሩና የተለያዩ አመራሮች በተገኙበት ህዝባዊ ምክክር ተደርጓል። አጀንዳውም የሰላም ጉዳይን የተመለከተ ሲሆን ከሰሞኑ በትህነግና በኦነግ አማራ ጠላ ኃይሎችና በተላላኪዎቻቸው የቅማንትን ስም እንደ ሽፋን በመጠቀም የታጠቀው ኮሚቴ የፈጸመውን አሰቃቂ ጭፍጨፋ በማውገዝ መንግስት አስቸኳይ እርምጃ እንዲወስድ ተጠይቋል። ጭፍጨፋ እየፈጸሙ ያሉ አሸባሪና የጥፋት ተላላኪ አካላት ለህግ ይቅረቡ፣ መንግስት ትጥቃቸውን ያስፈታ ሲሉም አሳስበዋል። የመተማ ዮሐንስ ህዝብ በከተማው ገበያ ማዕከል በተሰበሰበበት አንድ የዞን አመራር ጽንፈኛና አሸባሪ ኮሚቴው እንታረቅ እያለ መሆኑን በመግለጻቸው የተሰበሰበው ህዝብ ከፍተኛ ቁጣ ማሰማቱ ተገልጧል። አመራሩም ሲያዝና ሲጨንቀው እንታረቅ እያለ መሆኑን ገለጽኩ እንጂ ኮሚቴው በህግ መጠየቅ የለበትም ለማለት አለመሆኑን በማስረዳት ለመግባባት ተችሏል ተብሏል። በተመሳሳይ ዛሬ መስከረም 22 ቀን 2012 ዓ.ም በመተማ ዮሐንስ የተለያዩ ቀበሌዎች ህዝባዊ ምክክር መደረጉንና ህዝቡ ከጸጥታ መዋቅሩ ጋር ጠንካራ አደረጃጀት ፈጥሮም በሽብር ተግባር ላይ የተሰማሩ ኃይሎችን መታገል እንዳለበት መነገሩን ምንጫችን ገልጸዋል። ሌላኛው የመተማ ዮሐንስ ምንጫችን ቀበሌ 2 ውሃ ልማት አካባቢ ዛሬ ጠዋት በነበረው ውይይት ከመድረክ ቅማንትና አማራ መታረቅ አለበት በመባሉ ተሰብሳቢው አማራና ቅማንት ጠብ የለውም፣ ስለዚህ ስለ እርቅ ማውራት ምን አስፈለገ? እየገደሉን ያሉ አሸባሪዎች ተይዘው በህግ እንዳይጠየቁም እርምጃ እንዳይወሰድባቸውና የበለጠ እንዲስፋፉ እድል ለመስጠት ትፈልጋላችሁ በሚል ስብሰባው መበተኑን ተናግረዋል። ዛሬ የማዕከላዊ ጎንደር ዞን አመራሮች እንዲሁም የገንዳ ውሃ ከተማ በየደረጃው ያሉ አመራሮችና የመከላከያና የልዩ ኃይል ከፍተኛ አመራሮች በተገኙበት በገንዳ ውሃ ከተማ ስለ ሰላም ጉዳይ ህዝባዊ ምክክር ተደርጓል። በምክክሩም አዴፓ ገና ከእንቅልፉ አልነቃም፣ ህዝቡን እየመራ አይደለም፣ በተለይ ከ2008 ዓ.ም ጀምሮ በሊቢያና በሌሎች ሀገራት የሚፈጸመው የሽብር ጥቃት በአካባቢያችን ሲፈጸም እያየን ነው ብለዋል። ይሁን እንጂ አዴፓ ጠላቶቹን ለይቶም የህዝቡን ሰላምና ደህንነት ማስከበር አልቻለም ሲል በምክክሩ የተገኘው ህዝብ ገልጧል። መንግስት አሁንም በህዝብ ላይ ጭፍጨፋ እየፈጸሙ ባሉ አሸባሪ ኃይሎች ላይ አስቸኳይና የማያዳግም እርምጃ እንዲወስድ ሲል ህዝቡ ጠይቋል። በስፍራው የተገኙ በየደረጃው ያሉ አመራሮችም ያለ መስዋዕትነት ለውጥ አይኖርምና ህዝቡ ከጸጥታ አካሉ ጋር በመናበብ መረጃ በመስጠት ትግሉን አጠናክሮ እንዲቀጥል እንዲሁም በተላላኪ አሸባሪ ኃይሎች ላይም የማያዳግም እርምጃ እንደሚወሰድ ተናግረዋል ተብሏል። ከአዘዞ አይከል መተማ ያለው መንገድም በቅርብ ቀን የሚከፈት መሆኑን ከመድረክ መነገሩም ተገልጧል። ከላይ እስከታች ባለው በአመራሩም ይሁን በመንግስት ሰራተኛው መረጃ አሳልፎ ለጠላት በመስጠት በህዝብ ላይ ጥቃት እንዲደርስ የሚያደርግ አካል ከተገኘ በህግ ተጠያቂ የማድረግ እርምጃ እንደሚወሰድበትም ተነግሯል።
ከኦሮሚያ፣ ሶማሌ፣ ቤኒሻንጉል ጉሙዝ፣ ትግራይና ሌሎች ክልሎች ተፈናቅለው በሰሜን ወሎ የሚገኙ ተፈናቃዮች ዘላቂ መፍትሄ ያስፈልገናል በሚል ለአማራ ክልል አቤቱታ አቀረቡ። ተጨማሪውን አብረን እንከታተል። የአማራ ሚዲያ ማዕከል ከወራት በፊት ተፈናቃዮች ወደሚገኙበት ሰሜን ወሎ ሀራሃሮ፣ ወልዲያና ቆቦ በመገኘት ያሉበትን ሁኔታ በመመልከት መዘገባችን ይታወሳል። በዚህም ወደ ነበራችሁበት ካልተመለሳችሁ በሚል ከመንግስት የሚሰጣቸው እርዳታ እንደቆመ በከፋ ችግር እንደሚገኙና የትምህርት ወቅት ቢደርስም ልጆቻቸውን ለማስተማር እንደማይችሉ መግለጻቸውን ጠቅሰን ዘግበን ነበር። እነዚህ ተፈናቃዮች ከሳምንታት በፊት ወደ ባህር ዳር በማቅናት የክልሉን ርዕሰ መስተዳድር ለማግኘት አስበው የነበረ ቢሆንም ስብሰባ ላይ ናቸው በሚል ማግኘት ባለመቻላቸው ተመልሰዋል። አሁንም መስከረም 21 ቀን 2012 ዓ.ም ለሁለተኛ ጊዜ ወደ ባህር ዳር አቅንተው የአማራ ዴሞክራሲያዊ ፓርቲ አዴፓ ጽሕፈት ቤትና የርዕሰ መስተዳድሩን ልዩ አማካሪ ጋር ውይይት ቢያደርጉም የተሰጣቸው ምላሽ አጥጋቢ እንዳልሆነ ለአማራ ሚዲያ ማዕከል ተናግረዋል። ትላንት በክልሉ በነበራቸው ቆይታ ክልሉ በክልሉና ከክልሉ ውጭ ለተፈናቀሉ በሚል ያሰባሰበው ገንዘብ መኖሩ የሚታወስ ሲሆን የተፈናቃዮቹ ተወካዮች ከዚህ ገንዘብ ላይ አልደረሰንም ብለው ሲጠይቁ በክልሉ ውስጥ ለተፈናቀሉት ብቻ የሚውል ነው የሚል ምላሽ እንደተሰጣቸው ነግረውናል። ስለተሰበሰበው ገንዘብም የጋራ መረዳት እንደሌለ ነው ያወቅነው። ምክንያቱም ሌላ ቢሮ ስንገባ ደግሞ ገንዘቡ እናንተንም የሚመለከት ነው የሚል ምላሽ ተሰጥቶናል ብለዋል። በሌላ በኩል ደግሞ የክልሉ ሕግ በቋሚነት ለማቋቋም የሚፈቅድ አለመሆኑ አስቸግሮናል። በመተዛዘንና በፈቃድ የሚሆን ነገር ነው። ይህ እንዲሆንም በምክር ቤቱ ስብሰባ ላይ ጥያቄያችሁን እናቀርብላችኋለን የሚል ሌላ ምላሽ እንደተሰጣቸው አክለው ገልጠዋል። ተፈናቃዮቹ ሀብት ንብረት አፍርተው ወልደውና ከብደው ከነበሩበት ክልል ተፈናቅለው ከመጡ ከ2 ዓመት በላይ የሆናቸው ሲሆን በቂ ድጋፍ ሳይደረግላቸው በበጎ ፈቃደኞች ትብብርና እገዛ እስካሁን ደርሰዋል። በተመሳሳይም በደቡብ ወሎ ሀርቡ፣ ደጋን፣ ሐይቅና የተለያዩ አካባቢዎችም ይገኛሉ። እነሱም ድጋፍ አጥተው በአስቸጋሪ ሁኔታ ውስጥ የሚገኙ ሲሆን አንድ የ2 ዓመት ተኩል ልጅ ቤተሰቦቹ ማሳከሚያ አጥተው በሕክምና እጦት ሕይወቱ እንዳለፈ መዘገባችን ይታወሳል። የላሊበላ ከተማን የቱሪዝም ኮንፈረንስ ለማድረግ ታስቦ ለመገንባት የመሰረተ ድንጋይ የተቀመጠው ዘመናዊና ሁለገብ አዳራሽ ግንባታው እስካሁን ድረስ አለመጀመሩ የከተማዋን ነዋሪዎች እንዳሳዘናቸው ገልጸዋል። ፍቅረሽ መልስ ተጨማሪ አዘጋጅቷል።
የላሊበላና የአካባቢው ማህበረሰብ ከኮንፈረንስ ቱሪዝም ዘርፍ ይበልጥ ተጠቃሚ ለማድረግ ያግዛል በሚል ከዛሬ 4 ዓመት በፊት ይሰራል ተብሎ የመሰረተ ድንጋይ የተቀመጠለት የቱሪዝም ኮንፈረንስ ማዕከል አዳራሽ ግንባታው እስካሁን አልተጀመረም። በ2008 ዓ.ም በቀድሞ የሀገሪቱ ርዕሰ ብሔር በነበሩት በዶክተር ሙላቱ ተሾመና በቀድሞ የአማራ ክልል ርዕሰ መስተዳድር በአቶ ገዱ አንዳርጋቸው የመሰረተ ድንጋይ የተቀመጠለት ይህ ዘመናዊ የመሰብሰቢያ አዳራሽ የቱሪዝም እድገትን በማፋጠን አካባቢውን ተጠቃሚ ለማድረግ የታሰበ ቢሆንም በወቅቱ ግንባታው አለመጀመሩ እንዳሳዘናቸው የላሊበላ ከተማ አስተዳደር ነዋሪዎች ተናግረዋል። ነዋሪዎቹ እንደሚሉት ሊሰራ የታሰበው ዘመናዊ አዳራሽ ከተማዋን የቱሪዝም ኮንፈረንስ ማዕከል ከማድረጉም ባለፈ የአካባቢውን ማህበረሰብ በስራ ዕድል ፈጠራና በመስተንግዶ ዘርፍ ተጠቃሚ ሊያደርግ እንደሚችል ገልጸው መንግስት ግንባታውን አለመጀመሩ እንዳሳዘናቸው ተናግረው መንግስት የግንባታ ቦታውን ለታለመለት ዓላማ እንዲያውል ማድረግ ይገባዋል ሲሉ ጠይቀዋል። ለአዳራሽ ግንባታ ተብሎ የተከለለው መሬት ለቆሻሻ መጣያ በመሆኑ ከጥቅሙ ይልቅ ለጤና ጠንቅ እየሆነ መምጣቱን አስተያየት ሰጪዎች ተናግረዋል። የላሊበላ ከተማ አስተዳደር ከንቲባ አቶ ሙሉጌታ ወልደ ሚካኤል የቱሪዝም ኮንፈረንስ ማዕከል አዳራሹ ከተማ አስተዳደሩ ቴሌቶን በማዘጋጀትና ከለጋሽ ድርጅቶች በጀት በማፈላለግ በራስ አቅም ለመገንባት መታሰቡን ገልጸው ለዚህም ከተማ አስተዳደሩ ዲዛይን አሰርቶ በአዲስ አበባ ዩኒቨርሲቲ የዘርፉ ምሁራንና በሕዝብ መተቸት መቻሉን ተናግረዋል። ይሁን እንጂ ይላሉ ከንቲባው፣ ወደ ተግባር ለመቀየር የታሰበው የቱሪዝም ኮንፈረንስ ማዕከል አዳራሽ ከግማሽ ቢሊዮን ብር በላይ የሚጠይቅ በመሆኑ በከተማው አስተዳደር አቅም ሊገነባ የሚችል ባለመሆኑ በየደረጃው ያሉ የመንግስት አካላት ድጋፍ የሚጠይቅ ነው ብለዋል። በቀጣይም ከሚመለከታቸው የመንግስት አካላትና ከህዝቡ ጋር በመሆን ለመስራት ጥረት ይደረጋል ሲሉ ተናግረዋል። ዘገባው የላሊበላ የመንግስት ኮሚኒኬሽን ነው።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ መረጃዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። ሰላም።